ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን የቻናል ቤተሰቦች እንዴት ናቸው? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። የዚህ ቻናል አዲስ ሆናችሁ subscribe አድርጉ፣ እንዲሁም ደግሞ ነባሮቹ ደግሞ share፣ like በማድረግ አበረታቱኝ ማለት ነው። እንግዲህ መተናል። ሁላችሁም ሰላም ብያለሁኝ። እኔም ሰላም ነኝ። እኔስ ማን አለኝ? አልሐምዱሊላህ። እና ያው ዛሬ መጥቻለሁ ማለት ነው። የመጣሁት thumbnail ላይ የምታያት ስሟ ማነው? ስሟ እንኳን መላወቅኳትም ላቃትም አልፈልግም ማለት ነው። እንግዲህ መጠንቀቅ መጀመሪያ ነበረ። አሁን account እንትን ማለት መደለት እና ቪዲዮን መደለት መፍትሄ አይሆንም ማለት ነው። አዎ መፍትሄ አይሆንም። አንዳንዴ ዝም ብላችሁ የሆነ እንደተባለውም ሩዙ ነው መሰለኝ ወደ አናታችን ሲወጣ፣ ወደ አናታችሁ ሲወጣ፣ ኧረ እኔ አልወጣብኝ፣ ወደ አናታችሁ ሲወጣ የምታደርጉትን የማታውቁ፣ ምን ማድረግ እንዳለባችሁ በቃ የሆነ የመጣላችሁ ነገር ነው መሰለኝ የምታደርጉትና አንዳንዶቻችሁ በጣም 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 ታናድዱኛላችሁ፣ ታናድዱኛላችሁ ማለት ነው። አዎ እንደዚህ ነገር ያው ባለፈው እንደዚህ ተደጋግሟል። ብቻ አላቅም ምንድን ነው እንደዚህ ጭንቅላታችሁ እንደደፈነው እኔ ምን አውቃለሁኝ። ሩዝ ይሁን መኮረኒ ይሁን I don't know ምን እንደሆነ ባላቅም፣ በተለይ ደግሞ ቲክቶከሮች ወይም ደግሞ በተለይ ቲክቶክ አካባቢ ወይም ደግሞ ዩቱባችሁ ቀዝቀዝ ሲል ወይም ደግሞ አይንቀሳቀስም በቃ ዝም ጭጭ ሲላችሁ በቃ እንደዚህ የሆነ topic የሆነ ሰውን የሚያነሳሳ ነገር ርዕስ ታነሳላችሁ ማለት ነው። በቃ ለዛ ነው፣ ሌላ ለምንም አይደለም። አዎ እንትናችሁ ምንድን ነው ይሄ ቻናላችሁ ከወረደ ማነሻሻ እንደዛ ነገሮች ታነሳላችሁ ማለት ነው። እና እናንተ የዘቀጣችሁ ናችሁ። እውነቴን ነው የምላችሁ የዘቀጣችሁ። በተለይ ደግሞ እምነት ላይ የምትቀልዱ፣ እምነት ላይን የምታሾፉ፣ የራሳችሁ እምነት የማታከብሩ ናችሁ። የሰውን እምነት ላይ እንደዚህ የምትጫወቱት ማለት ነው። ማንኛውም ሰው እምነት ማክበር አለበት። የትኛው የራሱ እምነት ሲያከብር ነው የሌሎቹ የሚያከብረው ማለት ነው። የሌላው እየዘለፈ የራሱን ያከብራል ማለት ይሄ ዘበት ነው፣ አይታሰብም። ስራ ስታጡ እንደዚህ መነጋገሪያ፣ ሰውን መነጋገሪያ የሚያደርግ ርዕስ በቃ የማይነካ ነገር ትነካላችሁ። የምሬ ነው ብሎች አንዳንዶቹ ማለት ነው፣ ሁሉም አይደለም። እኔ ነጃት መሐመድን ከእሷ በኋላ እንደዚህ የሆነ ብቻ እንዴ በእሷን አታዩም እንዴ? ሀታ በእንደዚህ አይነት የሚንቀሳቀሱ ሰዎች እኔ በእሷ አይቶ የሚማሩ ይመስለኝ ነበረ። ግን ይኸው እየመጡ ነው፣ ከች እያሉ ነው። ምን አስበው የምንፈልገው እንደሆነ አላቅም። በራሳችሁ እምነት ለምን እንትን አትሉም? በሰው እምነት ከመጨፈራችሁ ለምን? ወይስ እንደ ሰካራም ነው የሚያደርጋችሁ የምታደርጉት? በቃ ምን እንደያዛችሁ አታውቁም ነው ወይስ እንደተባለው ተልኮ ነው ይሄ ነገር? ምንድን ነው እንደዚህ በሰው እምነት ላይ የሚያስጨፍራችሁ? ርዕስ አድርጋችሁ የማይነካ ነገር ነክታችሁ ሰው የምታነጋግሩ፣ ከኋላ ደግሞ ያዙኝ ልቀቁኝ፣ መደበቅ መደባበቅ፣ ቪዲዮ መደለት፣ follow ዎቹን ማጥፋት። ያ እኮ መጀመሪያ ነበረ። ደግሞ እንደምታውቁት የአረብ ሀገር እንደዚያ ነገር ተሰርቶ የት ምናልባት ጊዜ ይወስዳል እንጂ ሁላ የትም አይቀርም፣ ይያዛል ማለት ነው። ይያዛል እንዴ! ይህም በመዳም ቤት ቁጭ ብለን የምንሰራው ነገር በቀላሉ ነው የሚያዘው። በረሃ በበረሃ ሰሞኑ ሳውዲ አረቢያ ላይ ወንድሞቻችን በቤት አይደለም በበረሃ በረሃ ራስ በራሳቸው ተገዳደው ያን ሰዎች እንዴ ማንቁር ይዞ ነው የህግ አቀረባቸው። የትም አላመለጡም። በበረሃ ማለት ነው። አይደለም መዳም ቤት ቁጭ ብለሽ ሩዝሽን እየበላሽ ሰውን ሃይማኖት ላይ የምትቀልጂ እዚህ ሀገር ማን ከማን ማምለጥ አይቻልም ማለት ነው። እና የራሳችሁን የምታከብሩ ከሆነ የሰውን አክብሩ። በማይቀለድ ነገር ደግሞ አትቅለዱ። በማይመጣ ነገር አትምጡ። እምነት በጣም ቀይ መስመር ነው። ከሁሉም በላይ እምነትን ይቀድማል። ከሁሉም ከዛ በኋላ ያለው ነገር ይደርሳል ማለት ነው። ምንም ይሁን ምን የሰው ልጅ የፈለገውን ማምለክ ይችላል፣ የፈለገውን መከተል ይችላል። ያን ነገር ሊከበርለት ይገባል። የእሱን እያናናቅሽ የራስሽን ከፍ ከፍ ማድረግ አይቻልም።
ያ ከሆነ ደግሞ የራስሽን አላከበርሽም ማለት ነው። የራሱ የሚያከብር የሰውም ያከብራል። ገባሻ? ሰማሽኝ? ወላች አትሰሚም። አሁን መደናገጥ፣ መደነባበር፣ ቪዲዮን ማጥፋት፣ follower ኦችን ማንሳት ምን ይሉታል? መጀመሪያ ነበረና እየፈለጉን ቢሆን የትም አታመልጪ ማለት ነው። ትገኛለሽ እዛው መዳም ቤት ቁጭ ብለሽ። እንደዛ አይነት ቀልድ ማንም ሰው እንደዚህ አይነት በእምነት የሚቀልድ ሰው ናት። እንደዚህ ማንቁሩ ይዛችሁ አስረክቡ። ማንም ይሁን ማን፣ በየትኛውም እምነት የሚቀልድ በየትኛውም በቃ ሌላ የምትቀልዱበት ነገር ፈልጉ። በማይቀለድ አትቅለዱ። ከኋላ ደግሞ ያዝኝ ልቆቁኝ አትበሉ። ማንም እምነቱ ሲነካ አይወድም ማንም። እና ሰው ላይ ይሄንን የምታሾፉት ነገር ይቅርባችሁና እያወቃችሁ ነው። ይሄ ነገር ጠፍቷችሁ ምናምን አይደለም። አንዳንዴ አለ አይደል በቃ አሁን እቺ ልጅ እኔ ምን እንደምላት አላውቅም። እና ብቻ ያው መያዟን መገኘቷን አይቀርም። ምናልባት የጊዜ ጉዳይ ይሆናል እንጂ ሌላ ፍርዱ ምናምን እኔ እሱ ነገር አልልም። የሚፈርድ ይፍረድባት ብቻ ትገኝ። ያኔ ሰው የሚል ነገር ይላል ማለት ነው። ብቻ መገኘቷን አይቀርም እንዳልኳችሁ ጊዜ ምናምን ይወስዳል እንጂ እንደዚህ አይነት ማሾፍ መቀለድ የ follow ና የ subscribe ብላችሁ በሌላ ነገር ብትመጡ ይሻላችኋል። ይሄ የእናንተም ጥሩ አይደለም፣ የራሳችሁ አደጋ ላይ ነው፣ አደጋ ነው። እንደዚህ አይነት በእምነት መምጣት መቀለድ አይቻልም። በእምነት መጨፈር አይቻልም። ከፈለግሽ መጨፈር ከፈለግሽ በራስሽን ራስሽን የምትወጂ የለም በራስሽን መጽሐፍ በራስሽን ጭፈራ መምጣት ትችያለሽ እኮ። የሰውን ለምን ትይዣለሽ? ለምን በራስሽን አትጨፍሪም? የማትወጂውም የማታከብሪው ነገር ለምን ትጨፍሪበታለሽ? የምትወጂው በራስሽን ማለት ነው። እንግዲህ እኔ ባለማወቅ ነው ልል ባለማወቅ አይመስለኝም። ሆን ተብሎ እኔ ያለማወቄ የራሴን ያልሆነ መጽሐፍ አልይዝም። እንዴ ነው ይሄ ነገር ይጠፋናል? አሁን እኔ አሁን በስህተት ነው ምናልባት እኔ ከራሴ ጋር አወራሁኝ። እቺ ልጅ ቁርአኑ ያዘችው በቃ ምናልባት መዝሙሩ ከፍታ የራሷን መጽሐፍ መስሏት እንደዚህ ያዘችው እንደዛ ነገር አወጣሁኝ አወረድኩኝ። በፍጹም በታምር አይሆንም። በስተት አላደል በቃ ይሄ እንትኗ ሲወጣ ይሄ እንትኑ ከፍታ በቃ በጣም ሞቅ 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 ሲላት ምናልባት ቁርአኑ የእሷን መጽሐፍ መስሏት ከሆነ መጽሐፍ ቅዱስ እንደዛ አስባ እኔ አይደል በስተት እንደዛ ነገር ነው። እንደዚህ ማሰብኩኝ በራሴ በአእምሮዬ ማለት ነው። በቃ በስተት ማለት ነው። በቃ የምን ምርቅን ስትል ስትዘል አይታችኋታልና ስትጨፍር ያን ደግሞ በምርቃና ምናልባት እንደዛ ብዬ አሰብኩኝና ከዛ እንዴ እንትኗ ግን ደግሞ እሱ ጋር ማን ወሰደው ይሄ ነገር እሷ ጋር ምን ሊሰራ እሷ ጋር ተቀመጠ ይሄን ቁርአን ብዬ አሰብኩኝ። አላደል የምታስቡት ነገር የራሳችሁ እንትን ነገር በቃ ልጅቷ የለችም። በቃ ራሷን ነቅላለች፣ ራሷን አታውቅም። እዩዋት እስቲ ዝም ብላችሁ ይሁን በቃ በምርቃና የምታደርገው ነገር ነውና እኔ እንደዛ ከራሴ ጋር አይቼዋቸው ቪዲዮ ምናልባት እንደዚህ ተመሳስሎባት ይሆናል። ይሄ ሙዚቃውን ከፍታ የራሷን መጽሐፍ መሰለት እንደዛ ተመሳስሎባታል። እንደዚህ ከራሴ ጋር አወራሁ አየሁት። ከዛ የፈለጎን ብታብድ የራሷን እንትን ታውቃለች። ለምን ጭንቅላቷ ቢወጣ ታውቃለች። እኔ የፈለጎን እስከ ሀታ ያሰከረም ሰው ያውቃል። ምን ሆናችሁ ነው ግን? የቲቢት ይመስለኛል እኔ አለኩል ያህል በእንደዚህ በማይቀለድ ነገር አትቅለዱ። የትም አታመልጡም። አሁን ቪዲዮዎቹን ደልተሽ account ሽ ላይ ባዶ ምንም እንደሌለ አድርገሽ መጀመሪያ መጠንቀቅ ነበረና አሁን ምንም ይሄ መፍትሄ ይሆናል ብዬ አላስብና ተሳስተሻል። እንደው ማትደልች ያው ደስ ይለኝ ነበር። Already ደልተሽዋል።
ብትሄጂልኝ በዚህ የሆነ ማምለጫ ምናምን ነገር የለም የምታመልጪ ማለት ነው። እንግዲህ ያው መያዝሽን አይቀርምና የጊዜ ጉዳይ ሊሆን ይችላል። ስለዚህ ዋጋሽን ታገኛለሽ ማለት ነው። ምንም ይሁን ምን ያው መቅረብሽን አይቀርም። የዛሬ መልእክት ይሄ ነው። እንደዚህ አይነት የምትቀልዱ ራሳችሁ ስነ ስርዓት ያዙ። አዎ ስነ ስርዓት ያዙ። በየትኛውም በምንም እምነት በማንም እምነት መቀለድ አይቻልም፣ ክልክል ነው። ቀይ መስመር ነው እምነት ማለት ነው። ቪዲዮ like አድርጉት ከወደዳችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላማችሁ ይብዛ።